መጀመሪያ የተመታው ይሄኛው ነው።
ይሄኛውን አይኔን ነው መጀመሪያ ማለት ነው። ከዛ ይሄ ወደዚህኛው ይሄኛው ስር ተቆምጧል ምናምን ሐኪም ቤት ስሄድ ጳውሎስ ሆስፒታል 280 ሺህ ብር ጨርሻለሁ።
ግን አልተሻለም።
አዎ ያው paralyze፣ ይሄ paralyze ስለሆንኩኝ ነበረ።
ሰላም ሰላም፣ የተወዳችሁና የተከበራችሁ ውድ የልዑል ሚዲያ ቤተሰቦች እንዴት ናችሁ? እኔ ልዑል ነኝ። አጠገቤ የምታዩት አንድ ወንድም ያለ። እንግዲህ ዛሬ ከተለመደው ስራ ውጭ ደግሞ ሚዲያን ለበጎ ዓላማ ወይም ደግሞ ለጥሩ ነገር መጠቀም በሚለው ፕሮግራሜ ነው የመጣሁት። ዛሬ እንግዲህ አጠገቤ የምታዩት ወንድማችን ከመካነ ሰላም ድረስ እዚህ አዲስ አበባ ድረስ መጥቶ ማለት ነው እርዳታ እንፈልጋለሁ እባክህን ብሎኝ ነው እንግዲህ እዚህ የተገናኘ ነው። አጋጣሚ ሆኖ እንግዲህ ያው ለእናንተ ለማሳወቅ ያክል እህታችን መዲና አያሌው የተባለች እህቱ ናት ጥቆማውንም የሰጠችኝ የወንድማችን እህት ናት። ዋናውን ነገር በኋላ ላይ የምንሰማው ይሆናል። እህታችን እንዴት ይሄንን ነገር እንደነገረችኝ፣ ልጁ የደረሰበትን ወይም ለምንድን ነው እርዳታ የፈለገው ከኛ የሚለውን ነገር ከወንድማችን አንደበት የምንሰማው ይሆናል። እናንተ ግን like፣ comment፣ share በማድረግ ይሄ ቪዲዮ ለብዙ ሰው እንዲዳረስ፣ ከዓለም ዳርቻ እስከ ዓለም ዳርቻ እንዲዳረስ ወይም ለመልካም ሰዎች እንዲዳረስ ታደርጉልኛላችሁ ማለት ነው። እንደተለመደው ዋናውን የደረሰበትን ነገር እንግዲህ ከልጁ አንደበት እንስማ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እሺ ወንድሜ እንኳን ደህና መጣህ። እስኪ ስምህን መጀመሪያ አስተዋውቅልኝና።
ኑርያ አያሌው እባላለሁ።
እሺ ወንድሜ፣ እስቲ ምን እንደገጠመ፣ ለምንድን ነው ከእኛስ እርዳታ የፈለግከው? እስቲ ንገረን እስቲ።
አይ እኔ አሁን እርዳታ የፈለኩት ማለት ነው ቦረና መካነ ሰላም ነው የተወለድኩት። እዛው አደግኩኝ። በቃ እየተማርኩ ነበረ። ግን ያው ሰርቼ ያልፍልኛል ብዬ ወደ ሸቀል አልኩኝ። ሸቀል ልጅ እያለሁኝ ያው እንደዚህ ያለ ነገር ተፈጠረብኝና አመመኝና ያው እዛ ተፈጠረበት ቦታ የሆነ አመመኝና ከዛ በኋላ ምንም ማውቀው ሰው የለኝም ነበር። ያው በስራ የተዋወቅኳቸው እንጂ ማለት ነው።
ምንድን ነው የተፈጠረብህ ነገር? እስቲ ግልጽ አድርገህ ንገረን።
አይ አይን ላይ ነው ቁስለት፣ የሆነ ብረት ምናምን ወጋኝ፣ ያው እንደዛ ቁስለት ምናምን አበጅ ማለት ነው። እና አሁን ያው አንተም በስንት ፍለጋ ነው ያገኘሁት ማለት ነው።
አዎ ልክ ነው።
እና ቢያንስ የተወሰነ እንዲረዳዱኝ ምናምን ብዬ ነው። ደግሞ የተጠየቁት በጣም ብዙ ገንዘብ ነው። አየህ ገንዘብ የተጠየቁት 800,000 ብር ነው።
ምን ያክል ገንዘብ ነው የተጠየቀው?
ሲኤምሲ የሚባል ማለት ነው።
800,000 ብር።
አዎ ከ400 እስከ 800,000 ብር ያስፈልግሃል። ከዛ 200,000 ብር አሉኝ መጀመሪያ ላይ፣ ያን አሟልቼ ስሄድ በቃ ከ400 እስከ 800,000 ብር ያስፈልጋል አሉኝ። ከዛ በኋላ ተመለስኩኝና ሄድኩኝ እንደዛ ሲሉኝ ማለት ነው በገንዘብ እጥረት። ከዛ ያው ሕክምናውም ሳይደረግልኝ ቆየሁኝ እስካሁን ድረስ አለሁ ነበር። ያው አሁን ጭራሽ እያመመኝ ምናምን መጣ። እና ያለው ነገር እንደዛ ነው። ከጳውሎስ ነው መጀመሪያ ላይ ማለት ነው። መጀመሪያ ላይ ጳውሎስ ሆስፒታል 280 ሺህ ብር ጨርሻለሁ።
ጳውሎስ ሆስፒታል። ግን አልተሻለም።
አዎ ያው paralyze፣ ይሄ paralyze ስለሆንኩኝ ነበረ። ይሄ ትንሽ የተወሰነ ተሽሎኛል እንጂ ናፊ መንቀሳቀስ ምናምን አልችልም በሰዓቱ ማለት ነው።
መንቀሳቀስም አትችልም ነበር። ከዚህ በፊት surgery ተሰርቶልህ ነበር? ቀዶ ጥገና?
አይ ቀዶ ጥገና አልተሰራልኝም። ይሄ አይኔ ማለት ነው ሁለቱም አይኔ ወደ ውጭ ነው ጉልጉል ብሎ ይወጣና ያ የተወሰነ ወደ ውስጥ ተሰፍቶ ምናምን እንትን ብሏል። ከዛ በኋላ ያው ያንን ነው ሕክምና ያደረጉልኝ ማለት ነው ጳውሎስ። እና አሁን ያው አሁን ደግሞ ከመካነ ሰላም ወረዳ ከሆስፒታል ደሴ ወደ ደሴ ያጻፍኩኝ refer ደሴ ቦሩ ከዛ ትሰራለህ ምናምን ብሎኝ እንደገና በኋላ ሲያዩኝ ወደ ሚኒሊክ ጻፉ፣ ማነው ሚኒሊክ ጻፉልኝ። ከዛ ከሚኒሊክ ደግሞ አንችልም ምናምን ብለው ወደ ጥቁር አንበሳ ጻፉልኝ። እና አሁን ጥቁር አንበሳ ያው ደም ምናምን ሰጥቼ CT scan ምናምን ተነስቼ ነው ያለው። እና ይሄ ነው ያለው ነገር እስካሁን ማለት ነው።
እስኪ እንደው ለአሁን አድማጭም ተመልካችም ማየት ስላለበት እስኪ አሁን አይንህ ያለበትን ሁኔታ እስቲ ብታሳይልኝ። Okay፣ ሁለቱም አይንህ ነው?
አዎ ይሄኛውም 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 እንደዚህ ሆኖ ነበር፣ ግን ይሄኛው ያው አያይም። በመጀመሪያ የተነሳው ከዚህ ጋር ነው እንትኑ ማለት ነው ስበቡ የተነሳው። ከዛ ይሄ ሲሰፋ ተሻለኝና ይሄኛው እንትን አለኝ።
እሺ።
ያው እንደዚሁ ሆኜ ነው ያለሁት። ያው አሁን አይኔን ታድጉኝ ምናምን ነው የምለው ቤተሰብ።
ያው ምልህ መረዳዳት ባህላችን ነው፣ ኢትዮጵያዊነት ነው። በእርግጥ ይሄን ያክልም እንትን የሚል ነገር አይደለም።
መጀመሪያ የተመታው ይሄኛው ነው።
ይሄኛውን አይኔን ነው መጀመሪያ ማለት ነው። ከዛ ይሄ ወደዚህኛው ይሄኛው ስር ተቆምጧል ምናምን ሐኪም ቤት ስሄድ ከዚህ ጋር ስር ለቋል ምናምን አሉኝና ወደዚህኛው ይሄን ወደ ውጭ እየገፋው ነው እኛ። ስለዚህ ጳውሎስ ነው መጀመሪያ ሕክምና ያደረኩ ማለት ነው በገንዘብ። ከዛ ጳውሎስ አድርጌ ይሄን አንችልም ምናምን በቃ ይሄን ስለማንችል ወደ ሲኤምሲ በአክሰስ ሲኤምሲ የሚባል አለ ወደዛ refer እንጻፍልህ አሉ። እኛ ደግሞ የግል ነው መሰለኝ። እዛ ሄድኩኝ። እዛ ስሄድ brother ጋር ነበር የሄድኩት። እዛ ሄድኩኝ ከ200,000 ብር ጎልቶ አሉ ያስፈልጋቸዋል 200,000 ብር አሉ። ከዛ ያን 200,000 ብር አሟልተን ሄድን። ያን 200,000 ብር አሟልተን ከዛ በኋላ ደግሞ እዛ በኋላ ተመልሰን በቀጠሮ ነው የተመለስነው። እዛ ከ400 እስከ 800 ሺህ ብር ያስፈልጋችኋል ግዴታ ምናምን ሲሉን በቃ ሊበአም ላይበአም ይችላል አሉን። ያው እስከ 400 እስከ 800 ሺህ ብር ሊበአም ላይበአም ይችላል ሲሉን እንደገና ተመለስንና ያው እኛ አይ አቅም አይፈቅድም፣ ይሄን ያክል አቅም አይፈቅድም እና ደግሞ ቤተሰብ ያው ምንም ትንሽ እጥረት ምናምን አለና
ሰምቻለሁኝ። በዋነኝነት እንደተለመደው በቴሌግራም link ነው እንግዲህ እህቱ ልታናግረኝ የቻለችው። እንግዲህ እህቱ እሱን ለማሳከም ብላ አረብ ሀገር ድረስ ነው የሄደችው። እሱን ወንድሟን ለማሳከም ብላ ያው እንደሰማሁት ይሄ በጣም ለወንድም የሚከፈል ትልቅ መስዋዕትነት ነው። ወንድምነት እህትነት ከዚህም በላይ ነው። ግን ደግሞ ሰማኔንም እጅግ ልቤን የነካኝ ነገር ነበረ። ምክንያቱም ዛሬ እንደምናውቀው ነው ብዙ ሰው እዚህ ድረስ መስዋዕትነት ሊከፍል አይችልም። ግን ደግሞ የእሱ እህት ወንድሜ ታመመ በማለት አረብ ሀገር ድረስ ሄዳ እንደዛም ሆኖ አልሞላላትም። የቻለችውን ብታደርግም ቢሆን ይሄን ያክል ግን መክፈል አትችልም። ሁላችንም እናውቀዋለን። ዛሬ ብዙ ነገር ነው ያለው፣ ሁሉ ነገር ወጪ ነው እና እሱን ለማሳከም ብላ ያው አቅም እንዳነሳት ነው የነገረችኝ። እንግዲህ እናንተም እንደማታሳፍሩኝ የኔ ተመልካቾች ተስፋ አደርጋለሁ። የምትችሉትን በራሱ በሚቀመጠው የንግድ ባንክ account፣ በስሙ በሚቀመጠው የንግድ ባንክ account እንግዲህ ለዚህ ወንድማችን የተቻላችሁ እንደምታደርጉ ተስፋ አደርጋለሁኝ። በዋነኝነት እሱን በኋላ ላይ የምንመጣበት ይሆናል። እስኪ ንገረኝ፣ መጀመሪያ እይታ በደንብ ታይ ነበረ፣ አሁን ደግሞ እይታ ያጥርሃል አይደለም?
አዎ።
እስኪ ያለውን ልዩነት እስኪ ንገረኝ።
መጀመሪያ ላይ normal ነኝ እና ለሸቀል ሄድኩኝ። እኔ ለሸቀል ሄጄ አዎ፣ ለመለወጥ ሰርቶ መለወጥ አለ፣ ሰርተን እየተለወጥን ነው መሆን ነው ምናምን ሲሉኝ ከትምህርት እየተማርኩ ነበር።
ስራ ለመስራት ለመለወጥ።
ከዛ ሄድኩኝ። እዛ ሄጄ እያለሁኝ ያው በቃ እንደዚህ ያለ ነገር ተፈጠረብኝና ምንም አውቀው ሰው የለኝም ነበር። ያው ስራ የሚያሰራኝ ሰውዬ በቤት ዝም ብሎ ያው በትውውቅነት እሱ አንስቶ ወደ ሐኪም ቤት እንትን አለ። ከዛ ለእህቴ እህቴ መጣችና እህቴ ጋር ነው ሐኪም ቤት ያስገባችኝ ማለት ነው። እሷ ናት። ከዛ ብራዘሬ መጣ፣ ከቦረና መጣ። ያው እነሱ እያታገሉ ትንሽ ምናምን ሞከሩ፣ የአቅማቸውን ያህል ሞከሩ። ያው የማይሆን ሲሆን ገንዘብ እጥረት ሲሆን ይኖረን እሷ እንደገና ሲስተሬ በቃ ውጭ መሄድ ያለብኝ ምናምን አለችና ውጭ ሄደች። ከዛ አዎ መዲና ማለት ነው።
መዲና ማለት ነው።
ከዛ ያው የሰራችውን እስካሁን የሰራችውን በቃ ይድናል ምናምን እያለች በቃ ትታከማለህ ምናምን እያለች እየላከች ነው እሷ። ግን በቃ ገንዘብ ከ400 እስከ 800 ሺህ ብር ደግሞ ይሄን ያክል ገና አመት ነው የሆናት። እና አዎ ይሄን ማድረግ አትችልም ማለት ነው።
ይሄንን ማድረግ አትችልም።
ከዛ አሁን ያው ይሄን ያለው እና አሁን ወደ አንተ መጥቻለሁ። አንተን በፍለጋ ነው ያገኘው እና ወደ አሁን ደግሞ ወደ አንተ ሲስተሬ እዛ ሆና አፈላልጋ ምናምን በስንት በሰው ምናምን አፈላልጋ እንደዚህ ምናምን ሄዱ ምናምን ብላ እሺ በቃ ምናምን ብላ ወንድማችን
አሁንም ክትትል ላይ ናቸው። እንግዲህ ተመልካቾች በጣም ብዙ ገንዘብ ነው የሚያወጡት ለክትትል ሲመላለሱ ከመካነ ሰላም አዲስ አበባ ድረስ ተመላልሰው ነው በየሳምንቱ ተመላልሰው እንግዲህ እንደምታዩት ነው። እንግዲህ ይሄ ታይቶ የሚፈረድ ነገር ነው። በመጀመሪያ ደረጃ ሁለቱም አይኖቹ ይሰሩ ነበር የወንድማችን። ከዛ በኋላ ተመታ፣ የመመታት ጉዳት ደረሰበት። አንዱ አይኑ ማየት አይችልም አይደል? የግራ ማየት አይችልም። ስለዚህ ያለው ተስፋ የቀኝ አይኑ ብቻ ነው። ያንን የቀኝ አይኑን ደግሞ ሁላችንም ተረባርበን ምንችለውን አድርገን ይህንን ወንድማችን በልዑል እግዚአብሔር ስም እንድናግዘው ወይም ደግሞ በቃ ምን እንደምላችሁ አላውቅም። ሁላችሁም በምታመልኩት እምነት ሁላችሁንም ጠይቃችኋለሁ። ወንድማችንን ተረባርበን እንግዲህ ቢያንስ የመጨረሻውን ማየት ተገቢ ነው እላለሁ። ብቻ ቃል የለኝም ለዚህ እውነት ቃል የለኝም። እግዚአብሔርን ነው የምላችሁ። ሁላችንም እንደዚህ አይነት ነገር አያድርስ ነው። ከደረሰ ደግሞ የማይገባበት ቦታ የለምና ወንድሜ ደግሞ እዛ እዚህ ድረስ ነው የምፈልገው ነው የመጣው። የምትችሉትን በምናስቀምጠው የራሱ በራሱ ስም የተከፈተ ወይም ደግሞ በሌላ በማን ስም?
አዎ፣ በ brother።
በወንድምህ።
በወንድሜ ማለት ነው።
በወንድሙ ስም የሚከፈት የባንክ account አለ። በሱ እንግዲህ የምትችሉትን ከታች በሚቀመጠው ቁጥር የምትችሉትን ሁሉ ነገር እንድታደርግ በእግዚአብሔር ስም እጠይቃችኋለሁ። እስኪ ሌላ ማለት የምትፈልገው ነገር ካለ እስኪ።
ሌላም ማለት የምፈልገው ያው ወገኖቹ እንድትረዱኝ እና ይሄ ነው ያለው ነገር። ሌላ ምንም ምለው ነገር የለም። አንተ በስንት ፍለጋ ነው ያገኘው ያው እና አሁን ደግሞ እስቲ እንግዲህ ደም ሰጥቻለሁኝ እና እስከ ምናምን ተነስቻለሁ ጥቁር አንበሳ። ያው እዛም ይሰሩ አይመስሉኝም ምናምን ያለው እዛ ዶክተሩ ማለት ነው።
ስለዚህ ዙሮ ዙሮ ከ400 እስከ 800 ሺህ ብር ያስፈልጋል።
አዎ፣ እና ወደ ግል ምናምን ያው ግዴታ እንትን መግባት ስለማይቀር ያው እና የተቻላችሁን ያህል ተባብረው ታደጉኝ ነው የምለው አይኔን።
እግዚአብሔር እስቲ ሁላችንንም ይርዳን። እስኪ አሁን የሚያሳክምህ ወንድምህ ነው?
አዎ፣ የሚያሳክመኝ ወንድሜ ነው። አሁን ወንድሜ ነው እንትን እያለኝ ያለው ማለት ነው። ያው ትንሽ ትንሽ እይታ አለው እና ያው እሱ እጄን ያዝ አድርጎኝ ምናምን እያስታከመኝ እያስታመመኝ ያለው።
እንጂ ሙሉ ብቻህን ራስህን ችለህ መሄድ አትችልም።
አዎ፣ ትንሽ ያዞረኛል ምናምን፣ ያው ትንሽ እበጥ ስላለ ምናምን እና ከውስጥ ወደ ውጭ ስለገፋው ያው የስር መዞር ነው። ስር ተቆርጦ የዛ ደሞቹ አረጭ ብሎ ነው እንደዚህ።
ያኔ ምናልባት ሁለት አይንህም ሊበራ ይችላል።
ያው በፊት ጊዜ ነው።
አሁን ከተሰራ በኋላ እንደዛ ነው የሚሉ።
አዎ፣ እንደዛ ነው የሚሉ ሐኪሞች።
ከተሰራ በኋላ
ሊድንልህ ይችላል፣ ይድናል ምናምን ነው የሚሉት።
እግዚአብሔር እስኪ እሱ እንግዲህ የሚችለውን ያደርግ። አሁን ትንሽ ከወንድም ጋር እስኪ ስላሉትም ሁኔታዎች ደግሞ ላወራ እድሉን ስጠኝ።
እሺ።
እግዚአብሔር እንዲምርህ፣ ፈጣሪ እንዲምርህ ጸሎቴ ነው።
እሺ።
አመሰግናለሁ።
Thank you.
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድሞ ገዝተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት የሚያተርፉበት ቤት 40 ፐርሰንቱን በ3 ዓመት ከፍለው ቀሪውን 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻችላችሁ ዲኤምሲ ሪል ስቴት ቀድሞ ለሚመጡ 10 እድለኞች ከ30% የሚደርስ ልዩ ቅናሽ አዘጋጅቶልዎታል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ ብቻ የሚቆይ የዋጋ ቅናሻችንን ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከስር ባሉ ስልክ ቁጥር ይደውሉልን። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
እንግዲህ ተመልካቾች፣ ያው ወንድሙ እሱ ነው በቅርበት የሚያሳክመው። ክትትሉን እስካሁን ለምን ያክል ጊዜ በዚህ ክትትል ውስጥ እንደቆዩ እስኪ ደግሞ ከእሱ ጋር እናወራ። ወንድሜ፣ እስኪ ስምህን ንገረኝ።
እኔ ስሜ አያሌው እባላለሁ። የመጣሁት ከመካነ ሰላም ቦረና ወረዳ ነው። ያው እንግዲህ ወንድሜ ነው እሱ፣ አብሬ እያሳከምኩት ያለሁት። መጀመሪያ ላይ 2015 ነው ችግሩ የተፈጠረው።
2015።
2015 ላይ ነው ችግሩ የተፈጠረው። እሱም እንግዲህ ለስራ እንደወጣ ያው ስራ ሲሰራ ነው አለ። አይኑን ብረት ነገር ነው ተፈንጥሮ የወጋኝ ነው ያለው። እኛ ቤተሰብም የለም፣ ጓደኛ ጋር ነው፣ የሚያውቀው ሰው የለም። ችግሩ
በሰዓቱም ሕክምና አላገኘም።
በሰዓቱ ያው እንግዲህ እንደወደቀ ራሱን ስቷል። ሰውነቱ paralyze ሆኗል። እኛ ባንኖርም ጓደኞቹና እዛ ያሉት ያሳከሙት ሰዎች ሲነግሩን ነው። Paralyze ሆኗል። ለእኛም የነገሩን ራሱን ማወቅ ሲችል ነው እንጂ የነገሩን ደብቀውናል። ምክንያቱም ላለመናገር እየፈሩ ስለነበረ ቶሎ አልነገሩንም። ራሱን ማወቅ ሲችል ግን በስልክ ደውለው ነገሩን። ሁላችንም በየስፍራው ነው ያለነው። እኔም ራሱ በሰዓቱ የሌላ ቦታ ነው ያለሁት።
ሌላ ቦታ
ያለሁትም በአፋር ክልል ነበር የምኖረው። እኔም ያው አልሰማሁም። Sister ደግሞ አዲስ አበባ እዚሁ ነበር የምትኖረው። እሷ ስትሰማ ካለበት ቦታ የ6,000 ብር ትራንስፖርት ነው እንደዛ ሄዳ መሰለኝ። ያው በሰዓቱ እኔም ቶሎ ባልሰማሁም ሄዳ መጣችው ደውለውላት አዲስ አበባ ያው በግል ሕክምና ይዛው ገባች፣ አሳከመች። ከአቅማችን በላይ ሆነ። ከአቅማችን በላይ ሲሆን ወደ ቦረና ተወሰደ። ያው እዛ ቦረና ሲቀመጥ ቆየ። መድኃኒቱን ብቻ ከግል እየተገዛ ለማስታገሻ ኢንፌክሽን እንዳይፈጠር እየተባለ ሲወስድ ቆይቷል። እሷ እንደገና መጨረሻ ላይ ወንድሜን ማሳከም አለብኝ ብላ ተነስታ ሄደች።
ወደ አረብ ሀገር።
ወደ አረብ ሀገር። አሁን ትሰራለች፣ የምትልከው ለሱ፣ እሱ ይታከማል እያለች ትልካለች። ነገር ግን የዛን ሰዓት በገንዘብ ነበር። አሁን ጤና መድንም ተጨምሮ እያገዘችው ራሱ ጤና መድኑ ለካርድ ነው እንጂ የሚያገለግለው መድኃኒት ለመግዛት ከውጭ ነው የምንገዛው። ከመካነ ሰላም refer ከጻፈ ቦር ሆስፒታል ገባ። ቦር ሆስፒታል ገብቶ መድኃኒት ከውጭ ነው የገዛነው። ለካርድ ብቻ ነው፣ ካርድ ለማውጣት ብቻ ነው ጤና መድን ያገለገለን። ቦር ሆስፒታልም refer የጻፈልን ወደ ምኒልክ፣ አዲስ አበባ ምኒልክ ሆስፒታል ጻፈልን። አዲስ አበባ ምኒልክ ሆስፒታል መጣን። አዩት። ለሳምንት ቀጠሩን። ተመልሰን ወደ ክፍለ ሀገር ያው ሄድን። ከሳምንት በኋላ መጣን። ታየ። CT scan ምርመራ መደረግ አለበት አሉ። CT scan ለምርመራ ለማድረግ ውጭ ላይ ነው ገንዘብ ከፍለን ያስመረመረው።
ትክክል። እያንዳንዱ ነገሮች።
ስለዚህ ያ ጤና መድን ምኒልክ ሆስፒታልን ብንመጣ ለካርድ ነው እንጂ ያገለገለን ለመድኃኒት ምንም አላገለገለም።
አያገለግልም። ልክ ነው።
እና ስለዚህ አሁን ምኒልክ ሆስፒታልም እኛ ከአቅማችን በላይ ነው፣ ይህንን ልንሰራ አንችልም አሉ። ወደ ጥቁር አንበሳ ሆስፒታል ነሐሴ 6 ቀን ወደ ጥቁር አንበሳ refer ሆስፒታል ጻፉ።
2016?
2017።
2017።
2017 አሁን ዘንድሮ።
ሐምሌ ነው ነሐሴ?
ነሐሴ 6።
ነሐሴ 6 ማለት okay፣ እሺ።
ማክሰኞ ዕለት ማለት ነው።
Okay፣ የዛሬ 3 ቀን።
አዎ። ስለዚህ አሁን ጥቁር አንበሳ ከገባን ዛሬ ሶስተኛ ቀናችን ነው ማለት ይቻላል። ስለዚህ ጥቁር አንበሳም እንደሄድን CT scan ከምኒልክ የተጻፈውን refer ኡን አየው። Refer ኡን ካዩ በኋላ መልሶ CT scan እንድነሳ አዘዙ። CT scan እንድነሳ መልሰው ሲያዙን አሁንም መድኃኒት ከውጭ ነው የገዛነው። በነገራችን ላይ ግን አንዳንድ ጊዜ በጣም ከባድ ነው።
ልክ ነው።
ዶክተሮች የጠቆሙብን ቦታ መድኃኒት ልናገኝ አልቻልንም። ስንት ቦታ ዘለን ነው። ከ5 ሰዓት ጀምሬ መድኃኒት ፍለጋ ስዞር ነው ያልኩት ትናንት ማለት ሮብ ዕለታ። ከዛ ያልተጠበቀ ቦታ አገኘሁት። መድኃኒት ሁለት ፍሬ ናት የገዛኋት። ለሁለት ፍሬ መድኃኒት 5,000 ብር ነው የከፈልኩት። በጣም ከባድ። በዛ ላይ ትራንስፖርት አለ፣ አልጋ አለ፣ ምግብ አለ።
ከዛ እዚህ ድረስ መጣችሁ ክትትል ልክ ነው።
እዚህ ወጪው በቀን ለአንድ አልጋ ለአንድ ሰው 500 ብር ነው። ወንድማማች ወይም ተመሳሳይ ጾታ አዲስ አበባ ላይ አንድ አልጋ ላይ ማደር አይቻልም።
ትክክል ነው። ማደር አይቻልም።
ተቃራኒ ጾታ ካልሆነ በስተቀር ማለት ነው።
ልክ ነው።
ይህ በጣም ከባድ እና ስለዚህ ወጪው በጣም ከባድ ስለሆነ አሁንም ቢሆን ጥቁር አንበሳ CT scan ምርመራ ተደርጎለታል። CT scan ምርመራ ተደርጎ ውጤቱ እስከሚታወቅ ድረስ ለ15 ቀን ቀጠሮ ስለሰጡን አሁንም ቢሆን መልሶ ወደ ክፍለ ሀገር መሄዳችን አይቀርም።
እዚህ
አዎ፣ እዚህ ምክንያቱም አልጋው በጣም ከባድ ነው። ምግቡ አለ በዛ ላይ፣ እንደገና የታክሲው ታክሲ ራሱ ታክሲ አዲስ አበባ ላይ ትራፊክ አለ ወይም ታሪፉ መደበኛ ነው ይባላል። ታሪፉም ቢሆን በመደበኛ አይደለም። እስካሁን እኔ ባየሁት ደረጃ ስንንቀሳቀስ ቢያንስ ከአውቶቡስ ተራ ጥቁር አንበሳ ታሪፉ 15 ብር ነው። የሚቀበሉን ግን 70 ብር ወይም 50 ብር ነው ለአንድ ሰው። እኔ ወንድሜን ይዤ ለሕክምና ወንድሜን ይዤ ስመላለስ በሁለታችን 100 100 ብር ነው የምከፍለው። ለምን አልከፍልም ታሪፉ እንደዚህ ነው ብዬ የምናገር ከሆነ ሹፌሮች እንኳን ይሄ ነው ብዙም ይሄ ነው ብለው ባይናገሩ ረዳቶች ዱላ እየሰነዘሩብን እስከሆነ ድረስ ያለን እየከፈልን ነው የምንሄድ።
ልክ ነው። ከባድ ነው ሁሉም ነገር
እንደገና ትራፊኮች ደግሞ በመንገድ ላይ ቆመው በቃ ዝም ብለው በመንገድ ላይ ቆመው እናያቸዋለን እንጂ ስለዚህ ነገር ምንም የሚያውቁት ጉዳይ የለም። እኛ ስለ ይሄ ሁሉ ወጪ በጣም እየበዛብን ስለአሁንም ቢሆን ቀጠሯችንን ተቀብለን ወደ ክፍለ ሀገር ሄደናል።
በዋነኝነት ያው
እና ስለዚህ አሁን ወንድማችንን እኔ የምናገረው ወንድማችንን እንግዲህ አይታችሁታል። አይኑን መጀመሪያ ችግር የተፈጠረው ግራ አይኑ ላይ ነው፣ በግራ አይኑ ላይ ነው።
ነበር።
ግራ አይኑ ላይ ችግር ሲፈጠር ቀኝ አይኑ ያለበትን እያያችሁት ነው፣ አይታችሁታል። ስለዚህ አሁን ይህን ወንድማችንን እንግዲህ ሁላችሁም እኔ
ያው የሚችሉትን እንዲያግዙ
በቃ የምትችሉትን እንድታግዙትና እንድታበረቱ ይህ ነው የማሳስበው። ከዛ በተረፈ የእሱም account አለ ወይም የኔም account አለ፣ ወይ ከእሱ ወይ በእኔ የሁለታችን እንትን ይላል። ከሁለታችን በአንደኛችን የቻላችሁትን እንድታበሩት ነው የምለው።
እሺ፣ በጣም ጥሩ። እሺ ወንድሜ፣ የእናንተንም ልፋት እግዚአብሔር ይቁጠረው።
እንግዲህ አመሰግናለሁ።
አዎ፣ ቁጭ እንግዲህ ያው ውድ ተመልካቾቼ እንደሰማችሁት ነው። በዋነኝነት ኢትዮጵያዊነት መረዳዳት ነው። ኢትዮጵያዊነት መተሳሰብ ነው። ኢትዮጵያዊነት መተጋገዝ ነው። እንግዲህ እኔ አላቅም፣ በእግዚአብሔርም ባላህም ስም ብላችሁ ይሄንን ልጅ እንግዲህ ሰምታችኋል። የምትችሉትን ያላችሁን ዛሬ ላይ መተጋገዝ ባህላችን ነው። ስለዚህ ይሄንን ወንድማችን ደግሞ ማገዝ የኛ ግዴታ አይደለም፣ ግን ደግሞ በቃ ሰብአዊነት ተሰምቶን የምናደርገው ነገር ነው። እንግዲህ እግዚአብሔር ምሕረት ሰጥቶት ተመልሶ በዚህ ሚዲያ ላይ እንደሚቀርብ ምንም አልጠራጠርም። እኛ ካገዝ ነው ማለት ነው። እዛ እዚህ ድረስ እኔም ፈልጎ ከመካነ ሰላም ድረስ እኔም ፈልጎ ነው እንግዲህ የመጣው። እኔም ባለችኝ በአጭሯ በትንሿ ሰዓት አጣብቤ አግኝቼዋለሁ ማለት ነው። ምህረቱን እንዲሰጠው ከአምላክ እንለምንለት። ከዛ ውጭ ደግሞ በምንችለው አቅም እናግዘው ለማለት እወዳለሁ። ይሄንን ቪዲዮ like፣ comment፣ share እያደረጋችሁ ለብዙ ሰው እንድታዳርሱልኝ እፈልጋለሁ። ወንድማችን እንግዲህ በጣም አመሰግናችኋለሁ።
እኔም አመሰግናለሁ።
አዎ፣ ያው ያላችሁበት ሁኔታ ያው እንደተናገርኩ ነው፣ ይገባኛል። እንግዲህ የምንችለው ነገር ካለ እንተጋገዛለን ማለት ነው። እንግዲህ ተመልካቾች ለዛሬ የነበረኝ ፕሮግራም ይህንን ይመስል ነበረ። ቀጣይ በሌላ ጊዜ በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላም ሁኑልን።